ለዚህ ቃለ መጠይቅ ፈቃደኛ ሆነሽልኝ እዚህ ኢቢሲ ኤፍኤም አዲስ 97.1 ስቱዲዮ ድረስ ስለመጣሽልኝ ከልብ ነው የማመሰግነው።
እኔም ስለጋበዝሽኝ በጣም አመሰግናለሁ።
አድማጮቻችን፣ የመናፈሻ ፕሮግራማችንን ነው እያደመጣችሁ የምትገኙት። እንግዳችን ሁለገባ ባለሙያ፣ ጋዜጠኛ፣ ተዋናይ፣ የመድረክ መሪ፣ የህግ ባለሙያ፣ የማስታወቂያ ባለሙያ፣ ስለሷ ሙያዎች መዘርዘር ራሱ በጣም ከባድ ነው። ከዘርፈ ብዙ ባለሙያ ከሆነች እንግዳዬ ጋር ቆይታ ልናደርግ ነው።
Daawwattoota keenya, attam jirtu? Ani Zinnaash Olaaniitii oduun isinii dhiyeessa.
እንኳን ደህና መጣሽ እላለሁ በድጋሚ። የዛሬ የእንግዳችን ዝናሽ ኦላኔ። ዛሬ እንግዲህ የእሬቻን በዓል እያከበርን ነው የምንገኘው። እሬቻን ስናነሳ እንግዲህ በተለይ በኦሮሚያ እንዲሁ በገዳ ስርዓትም እጅግ በጣም ከሚወደዱ በዓላት መካከል የሚጠቀስ ነው። እሬቻ ለሰላም፣ ለፍቅር፣ ለወንድማማችነትና ለአብሮነትም ያለው በረከት ባህላዊ ስርዓቱንም ስንመለከቱ ትልቅ አስተዋጽኦ አለው እና በቅድሚያ እንኳን ለእሬቻ በዓል አደረሰሽ። እሬቻ ላንቺ እስኪ ምን አይነት ትርጉም አለው ከሚለውን ጀምር። ዛሬ እሬቻ ነው እና በዚሁ ነው መግቢያ የማደርገው።
እሺ፣ አመሰግናለሁ ፋሲካ። እሬቻ ለእኔ ትልቅ ትርጉም አለው። ምክንያቱም በብዙ ነገር ነው የማየው። አንደኛ ነገር እሬቻ ራሱ በነጻነት የማይከበርበት ጊዜ ላይ ሁሉ ነበርኩኝና እሬቻን የኦሮሞ ሕዝብ ተደብቆ በሚሄድበት ጊዜ፣ እሬቻ መሄድ ወንጀል በነበረበት ጊዜ፣ እሬቻ መሄድ እንደ ተቃዋሚ የሚታይበት ጊዜ፣ የምስጋና በዓል ሆኖ ልክ እንደ ፖለቲካ በዓል የሚታይበትና እሬቻን የሄደ ሰው የሚታሰርበት ጊዜ ላይ ነበርኩኝ። አውቀዋለሁ እሱን ስርዓትና ከዛ ጊዜ ጀምሮ አሁን ድረስ ላይ ደርሶ እንደዚህ በነጻነት በአደባባይ ሲከበር ማየት ለእኔ እሱ ለራሱ ለብቻው ሌላ ትርጉም አለው ማለት ነው። በተረፈ እሬቻ እንዳልሽው የምስጋና ነው፣ የሰላም ነው፣ የፍቅር ተምሳሌት ነው፣ የአንድነት ምልክት ነው፣ የወንድማማችነት ነው። የእሬቻ የመታረቂያ የማስታረቂያ መድረክ ነው። እሬቻ ባህል ነው። እሬቻ ቱሪዝም ነው። እሬቻ አምልኮ ነው። እሬቻ ብዙ ነው። ለየት ባለ መልኩ በተለይ በዓመት አንዴ ሲመጣ ተናፍቆ ለምስጋና፣ ተናፍቆ ለአንድነት፣ ተናፍቆ ለሰላም፣ ተናፍቆ ለወንድማማችነት፣ ለእርቅ የሚመጣ በዓል ስለሆነ በተለየ ነገር በተለየ ስሜት አስበዋለሁ ወይም አስታውሰዋለሁ።
በትናንትናው ዕለት ቅዳሜ ዕለት በአዲስ አበባ ተከብሯል። ዛሬ ደግሞ እሁድ በቢሾፍቱ እየተከበረ ነው የሚገኘውና ትልቅ በዓል ነው። አሁን አሁን ላይ እንዳልሽው በተለያዩ አካባቢዎች አዲስ አበባ ላይ ቢሾፍቱም ላይ በጣም በትልቅ ድምቅ ባለ ሁኔታ እየተከበረ ያለበት ጊዜም ላይ ደርሰናል። ለባህሎቻችን ለእሴቶቻችን የምንሰጣቸው ዋጋዎች ከጊዜ ወደ ጊዜ እየተሻሻሉ ነው እና ዛሬ ላይ እንደዚህ በተለያዩ አካባቢዎች መከበሩስ ምን አይነት ስሜት ፈጠረብሽ?
እንደምታውቂው አንዳንድ ፌስቲቫሎች ለኢኮኖሚ እድገት እንኳን ምክንያት ይሆናሉ፣ እንደ እሬቻና እንደ መስቀል ያሉት ማለት ነው። ስለዚህ ሰው እየለመደው ሲመጣ በኢኮኖሚ ያድጋል፣ አገሪቷም ታድጋለች፣ አካባቢው ያድጋል። እንደገና እሬቻን ከባህልና ከቱሪዝም እንዲሁም ከአምልኮ መድረክም ባሻገር የኢኮኖሚ ማሳደጊያ መድረክ ሊያደርጉት ይችላሉ ማለት ነው። ይሄን የገባቸው አንዳንድ ሰዎች ከልዩ ዞኑ አልፎ ከሆነ አጥር ውስጥ ወጥቶ በተለይ ይሄ የፊንፊኔ እሬቻ መከበር ከጀመረ ይሄ አራተኛ ጊዜው ነው። ከ150 ዓመታት በኋላ ነው እንደገና ከጠፋበት ተመልሶ የተመለሰው ማለት ነው። ይሄ የትግሉ ውጤት፣ የወጣቶች የትግል ውጤት፣ የአንዳንድ የምሁራን የትግል ውጤት መሆኑ የሆነው የፊንፊኔ እሬቻ ደግሞ ለበለጠ ለአዲስ አበባ ለፊንፊኔ ከተማ ነዋሪዎች፣ ለንግድ ማህበረሰቡ ራሱ ትልቅ የኢኮኖሚ መድረክ ይሆናል። እሬቻ የአንድነት ነው፣ የሰላም ነው ብለናል። የኦሮሞ ብቻ አይደለም እሬቻ። ስለዚህ በጎንደር የተነቀሰ፣ በጎንደር ንቅሳት የተነቀሰ ቀሚስ ለብሶ መምጣት የሚፈልግ ሰው ከጋሞ የሚመጣ ሰው እንዳይጎልበት ነው። ስለዚህ እዛ ጋር ማማራችን ነው፣ አንድነታችን፣ ውበታችን ስለሆነ ኦሮሞዎቹም ራሳቸው የሌላውን ብሔረሰብ ልብስ ለብሰው ነው የሚመጡ አሉ። በዛ መልኩ መግለጽ ይቻላል፣ ሆነሽ አድርገሽ ማለት ነው። እኔ ደግሞ የመጀመሪያው የፊንፊኔ እሬቻ መድረክ የመራው ነኝ። ብዙ ታሪካዊ መድረኮችን የመጀመሪያ የመጀመሪያ እመራለሁና በህይወቴ የማረሳው እሬቻ ለእኔ ልዩ ትርጉም የሚኖረው የፊንፊኔን የመጀመሪያውን እሬቻ መስቀል አደባባይ ላይ የሆረ ፊንፊኔ እኔ ነኝ የመራሁት።
ዝኒ፣ ወደ ህይወትሽ ልመልስሽ ነው። ዝኒ የት ተወልዳ አደገች?
ቄለም ወለጋ ደምቢዶሎ ይባላል ድሮ፣ አሁን ቄለም ወለጋ ዞን ላሎ ቂሌ ወረዳ። አባቴ መንግስት ሰራተኛ ስለነበር አንድ ቦታ የመቀመጥ እድሉ የለንም። ስለዚህ እንዘዋወራለን።
እኔ ላሎ ቅሌ ተወለድኩ፣ ከዛ አንፊሎ የሚባል ቦታ፣ ከዛ ሙጊ የሚባል ቦታ፣ ከዛ ጅማ ሆሮ እያልን እኔ ግን ራሴን አውቄ ትምህርት ቤት የገባሁት ሻምቡ ነው፣ ሆሮ ጉዱሩ ሻምቡ ትምህርት ቤት ገባሁ። ከዛ በኋላ ወደ አኖ የሚባል ቦታ አለ፣ አኖ እዛ ተማርኩኝ ትንሽ። አባቴ ሲቀየር ደግሞ ወደ ነቀምት ተቀየርን። ነቀምቴ አንደኛ ደረጃን ሁለተኛ ደረጃን እዛ ነው ትምህርት የጨረስኩት። ስለዚህ ብዙ ሰዎች የነቀምት ልጅ ናት ይላሉ።
ህግ ተምረሻል። አሁን ላይ ያለሽበት የሙያ መስክና የተማርሽው የትምህርት አይነት background አይገናኝም። እንደው ፍላጎቱ ነበረ? ወደ ህግ ትምህርትስ እንዴት ልትገቢ ቻልሽ? ወደ ጋዜጠኝነቱም ደግሞ ከልጅነት የጀመረ ልምድም እንዳለሽ በአንድ አጋጣሚ ሰምቻለሁ እና እስኪ ስለ ሁለቱ እናውራ።
ጥሩ። አዎ፣ እኔ ብዙ ነገር ነው የተማርኩ። አንደኛ የማስተማር ክህሎትን ተምሬያለሁ። TTC ተምሬያለሁ፣ አስተምሬያለሁ።
እያወራን በሄድን ቁጥር ብዙ ሙያዎች እየፈለቁ ነው የሚሄዱት።
አስተምሬያለሁ።
አዎ።
እዚህ ሳሪስ አካባቢ ሰኔ 9 የሚባል ትምህርት ቤት አለ። እዛ አስተምሬ ነበረ። እዛ ሳስተምር እዚህ ደግሞ ዜና አነብ ነበር ኢቲቪ ላይ 9 ሰዓት እዛ ትምህርት ጨርሼ አስተምሬ self content ይባላል። ሁሉንም ትምህርት አስተምሪያለሽ ያኔ አንድ አስተማሪ ሁሉንም እና ህጻናቶቹ ቲቪ ላይ ስለሚያውቁ ዜና ያዩ ነበር።
አዎ፣ አንድ አስተማሪ ሁሉንም ትምህርት ይሰጣል።
አማራጭ ስለሌለ ብዙ ሚዲያም ስለሌለ ያኔ ኦሮምኛ ነው ያዩ ነበር። Akkam ooltan an Zinnaash Olaaniiti abalutu gabaase ብዬ ስለምል ልጆቹ ትምህርት ቤት ገባሴራ ብለው ነበር የሚጠሩኝ። እንዲያውም teacher አይሉኝም። እዛ እያስተማርኩኝ መጥቼ እዚህ ዜና አነብ ነበር። አንደኛ ደሞዙ ትንሽ ነው። እዚህ ብዙ ብር አይከፈልም። ለአንድ ዜና 80 ብር ነው የሚከፈለው በጊዜው።
በጊዜው አዎ።
ስለዚህ ራስሽን ለመቻል የታክሲ ለመሸፈን ብዙ ነገር መማር አለብኝ። በዛ አጋጣሚ ውስጥ እኔ TTC ን ተማርኩኝና አስተማሪ ሆንኩኝ። ከዛ ቀጥሎ በዲፕሎማ ህግ ተማርኩ፣ ዲግሪ ህግ ተማርኩ። ህግ የተማርኩበት ምክንያት ጋዜጠኝነቱን በተፈጥሮ እንደተሰጠኝ ገብቶኛል።
ዝናሽ ደግሞ አሉ በፊት ላይ ቤት ውስጥ የተለጠፉ ጋዜጦችን በፊት ላይ ያው ቤት ለማሳመር ከምንጠቀምባቸው ነገሮች መካከል ጋዜጣ በሙቅ ይለጠፋል ግድግዳ ላይ እና ያንን እና ቤት ታስደምሚያቸው ነበር እያነበብሽ ያንንም።
አባቴ መንግስት ሰራተኛ ነው እንዳልኩሽ። ሰርቶ አደር የሚል ጋዜጣ በደርግ ጊዜ ይሰጣቸዋል። እንደ አዲስ ዘመን ነው እንደዚህ ሁሉም ማንበብ ግዴታው ስለሆነ ይዞ ይመጣል። ይዞ ሲመጣ የተነበበ ጋዜጣ ወዴትም አይጣልም። ወይ እሳት ነው የምታቀጣጥይበት፣ ወይ ታስቀምጪዋለሽ፣ ወይ ደግሞ አሁን አንቺ እንዳልሽው ቤት እናሳምርበታለን። ሙቅ ነገር አድርገን በእህል እንለጥፈዋለን ቤት ውስጥ። ስለዚህ እኔ ብዙ ወንድሞችና እህቶች አሉኝ ቤት ውስጥ። እግራቸውን አጥበን ታናናሾቻችንን ልክ ሲያልቅ የዜና ሰዓት ይባላል። የዜና ሰዓት ይባላል። እኔ ግድግዳው ላይ ያለውን ዜና ሁሉ ጨርሼ ሲያልቅ ምንም ሳያስፈልግ አዲስ ይለጠፋል። እንዲያውም ለዜናው ሲባል አዲስ ቡክ ተሙቆ ጋዜጣ አዲስ ይለጠፋል። ከዛ የተነሳ በአመት አንዴ ነበረ የምንለጥፈው ቤቱ ለእንቁጣጣሽ ለአዲስ አመት ቤት ይጠረጋል፣ ይጸዳል፣ ጋዜጣውም ይቀየራል።
ለአዲስ ዓመት ማሳመር።
ምኑም በሶፍት በምን ጌጥ እንሰራለን። እኔ ግን ዜና ከማንበብ የተነሳ ጋዜጦቹ አልቀው ሲደረብ ሲደረብ እንዲያውም ኩፍ ብሎ ግድግዳው ወደ ውስጥ እየመጣብን ነበር እና በዛ መልኩ ዜና አነባለሁ ብዬ ለነሱ አነብላቸው ነበር።
አዎ።
ከዛ የተነሳ እንደገና ትምህርት ቤት ውስጥ በጣም አይነ አፋር አልነበርኩም፣ ደፋር ነበርኩ። ቤት ውስጥ አባቴ መጽሐፍ ቅዱስ ያስነብበኝ ነበር። ቆሞ ለሁሉም ቤተሰብ መጽሐፍ ቅዱስ እንዳነብ ያበረታታኝ ነበር። ባንዲራ ላይ ባንዲራ ይወጣል ይወርዳል። ያኔ ሰንደቅ ዓላማ ስናወርድ እና ስንሰቅል ጠዋት ላይ እኔ ንግግር አደርግ ነበር ትምህርት ቤት comprehensive high school ይባላል ነቀምቴ።
አዎ፣ ጠዋት ላይ።
እዛ ላይ እና አማርኛ ምንባብ አንብቡ ሲባል ምንባብ እኔ ነኝ የማነበው። ከማንበቤ የተነሳ አምስተኛ ክፍል ነው ምናምን የነበረውን ጨረቃ የሚለውን ግጥም በቃሌ እስካሁንም አልረሳውም። ብርሃን ለጨለማ ስፍራውን ሲለቅ ቀኑ በጣይ ሲመሽ ፀሐይ ስትጠልቅ እያልኩኝ አነብ ነበር ለተማሪዎች። እና ሴት ተማሪዎች ሲያፍሩ አንገታቸውን ሲደፉ እኔ ብቻ አወራለሁ። እኔ ሳወራ እነሱ ስለ እኔ ያፍራሉ፣ ጭራሽ ይሸሹኝ ነበር። ጋዜጠኝነቱ፣ ድፍረቱ፣ ማንበቡ ሁሉ ውስጤ ላይ አድሮ እስከዛ ድረስ አሁን እስከምትዩ ድረስ የዘለቀው።
ዝናሽ፣ እኔም እንዳልኩሽ የማቅሽ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀድሞ ኢቲቪ ላይ በኦሮምኛ ዜና አንባቢነትሽ ነው የምናቅሽ እና አብዛኞቻችንም በዛ ነው የምናስታውስሽ። እንዴት ነበር፣ እንዴት ወደ ኢቲቪ ልትቀላቀይ ቻልሽ? በተለይ ደግሞ ወደ ኦሮምኛ ክፍል ወደ ዜና አንባቢነቱ ያን ጊዜ እናስታውሰው።
መጀመሪያ አቡነ ጴጥሮስ ነበርኩኝ። በ freelance ም አይደለሁም ይሄ ተሳታፊ። ከዛ በኋላ ግጥሙን እናቀርባል አንድ ፕሮግራም ላይ ለምሳሌ ሴቶች ላይ ያቀርባለሁ፣ ወጣቶች ላይ ያቀርባለሁ። ሲምቢርቱ በር የሚባል ፕሮግራም አለ እሁድ ጠዋት ጠዋት በሌሊት 12 ሰዓት የሚጀምር፣ እሱ ላይ ያቀርባለሁ። የመጽሐፍ ክህሎት ስላለኝ ግጥምም አጫጭር ድራማም አቀርባለሁ። ማቅረብ ብቻ ሳይሆን ራሴ የምሳተፍበታል። እሱን በነፃ ለምን ውስጥ ያለውን ነገር ካወቁ ነገ ይቀጥሩኛል ብዬ ነው በተስፋ እንደዛ አድርጋለሁ።
በተስፋ
ያኔ ያው ኢትዮጵያ እዚህ አሁንም አለች ኢትዮጵያ በየነ ጓደኛዬ፣ እነሱ ደሞዝ ነበራቸው፣ እሷ ደሞዝ ነበራት። ከደሞዟ ለእኔ ትራንስፖርት ትከፍል ነበር እያየች።
ፍላጎትሽን እያየች።
እንደዛ እያደረግኩ እያደረግኩኝ freelance ትሁን ምናምን እየተባለ እየተሰራ እያለ በዚህ መልኩ ኢቲቪ ማስታወቂያ ወጣ። ማስታወቂያ ሲያወጣ ኦሮምኛ መጻፍ ማንበብ የሚችል፣ photogenic የሆነ ዜና ማንበብ የሚችል ተባለ። ስፈተን ይሄ በሪሳ የሚባል ጋዜጣ አለ። እሱን አሁንም አለ በሪሳ፣ እሱን አነበብኩኝ። ከዛ ሄድኩኝ እኔ ወደዛ ወደ አሁን ወዳልኩሽ ስራ። እሱ ነበር ተስፋዬና አልፋለሁ ብዬ አልገመትኩም፣ ግን አንደኛ ነበር የወጣሁት። ከዛ በኋላ ደግሞ screen ተባለ። Screen ተብሎም ራሱ እኔ ረስቼዋለሁ። Screen መለጠፉንም አላውቅም፣ መጥቼም አላየሁም። ግን ጓደኛዬ ነበረ ጳውሎስ አለማየሁ የሚባል ጋዜጠኛ ነው። መድረክ ከኔ ጋር ይመራል አሁንም። ደጀኔ ጥላሁን የሱ አለቃ ነበር።
አዎ፣
አንድ ስልክ ነው ለነሱ ስልክ፣ የእነሱን ስልክ ነው የሰጠው። ደውለው የታለች አልመጣችም፣ ሰዓት ደርሷል ተባለ። እሱ እየሮጠ ሄዶ ያ አዎ እየሮጠ መጥቶ በእናታችሁ መኪና ፈተና አመለጣት ብሎ ጳውሎስ ሸኘኝ።
የምትሰሪበት ቦታ።
መጣሁኝ እያልኩ እያለከለኩኝ መጥቼ ተፈተንኩኝ። Screen እኮ ነው፣ ኩል የለ shadow የለ
አዎ፣ ሜካፕ። አዎ፣ ተፈታኞች ደግሞ ያስደነግጣሉ። ተፈታኞች ሲመጡ በጣም ዝንጥ ብለው ነው። የእነሱ እንደዛ መሆንን ደግሞ ፍራቻም ይፈጥርብሻል።
እንዴ። እኔ እንዲያውም የባለቤት እንትን ሸሚዝ ነበር ለብሼ የመጣሁት። ብዙም የሴት ልብስ እንኳን በቅጡ አልለበስኩም። እነሱን ሳያቸው ስዕል ነው የሚመሳስሉት።
አዎ።
ኦ ከዚህ ሁሉ ሰው አላልፍም፣ ዝም ብዬ ግን ስለጠሩኝ እሺ ልግባ ብዬ እንደ ነገሩ ተፈተን አነበብኩ። አንብቤ ወረድኩኝ፣ ሄድኩኝ። አሁንም ወደዛው ምንም ተስፋ የለኝም ነበር ዝም ብሎ።
ወደ ስራሽ። አዎ።
አሁንም አንደኛ ላይ ስሜ ተለጥፏል። ተቀላቀልኩኝ። አየር ላይ ለመውጣት prompter መለማመድ አለብሽ። ከዛ ዲሲፕሊን አለ ጆሮሽ ላይ የምታረጊ፣ ዲሲፕሊኑን አስተማሩን። ሊፕስቲክ እንዴት እንደምትቀ ማብዛት እንደሌለብሽ፣ በጣም more በጣም ቆንጆ፣ በጣም ደግሞ ugly መሆን እንደሌለብሽ።
ዜና ላይ ከበድ ይላል። Ethics ኡም ከባድ ነው በጣም።
አዎ እንደዛ አድርገው ነገሩን፣ አሰለጠኑን። ወደዛ ገባን። ከዛ ዜና እያነበብኩኝ በመሀል አንድ ቀን መዝናኛ ክፍል የምሰራ ልጅ ስትቀር field ተላኩኝ ማለት ነው። በዓል ነው።
መዝናኛ ፕሮግራም ሰሪዋ ቀርታ አጋጣሚ ለመዝናኛ ደግሞ የገባሽበት አጋጣሚ ነው ይሄ።
ቀርታ አጋጣሚ አዎ ትሂድና እሷ ታግዘን ተባለ። መድረክ እንድሰራ መዝናኛ በዓል ነው፣ አዲስ ዓመት ነው። ወደ ጅማ ነው የሄድነው።
የመድረክ የመጀመሪያ አጋጣሚሽ ማለት ነው ይሄ።
እሱን ለመስራት ሄድኩኝ፣ ሰርቼ መጣሁ። ስመጣ መዝናኛ ክፍል እኛ ጋር ነው የምትሆነው ተባለ። ለመዝናኛ ነው የምትሆነው። ከዛ ኃይለ ራጉኤል ነበር ያኔ የዜና ክፍል ኃላፊ። ኧረ ለዜና ነው የምትሆነው፣ ለመዝናኛ ነው የምትሆነው፣ አታያትም መዝናኛ እንዴት ኧረ ዜና ማታያትም እንዴት እንደምትሰራ አሉ። ከዛ ትምረጥ ተባለ። ትምረጥ ሲባል ያው አሁን እንዳልሽው ዜና ላይ ትንሽ የሆነ ፕሮቶኮሉ፣
የትኛውን መረጥሽ? ፕሮቶኮሉም ሰዓት አክባሪ መሆን አለብሽ። ብዙ ትንሽ serious የሆኑ ነገሮች አሉ።
ኧረ ልብሱ፣ አለባበሱ፣ ይሄ ኮቱ፣ ይሄ የተገላለጠ አትለብሽም፣ አንገትሽ ጋር ያለው በኢንች ነው፣ ከጉልበትሽ ጋር ያለው በኢንች ነው፣ የተንጠለጠለ ጆሮ ጌጥ አይቻልም ምናምን አይቻልም ስለሚሉ ኧረ ቆይ እስቲ ነጻነቴን አልኩና መዝናኛ አልኩኝ። በቃ እሷ ከመረጠች ተብሎ ወደ መዝናኛ ገባሁ። በዚህ አጋጣሚ ዳንጋ የሚባል ተወዳጅ ፕሮግራም ማቅረብ ጀመርኩኝ ማለት ነው።
ብዙ ቆየሽ ኢቲቪ ላይ። ከዛ በኋላ መዝናኛውን እየሰራሽ
አዎ ወደ 5 ዓመት ቆይቻለሁ።
እንዴት ነበረ ቆይታሽ?
በጣም ደስ የሚል፣ በጣም የተማርኩበት፣ አሁን ለምሰራው ስራ በጣም ነው የማመሰግነው። ከፍሎ ነው ያስተማረኝ ኢቲቪ፣ ከፍሎ አስተማረኝ። አሁን እንጀራ የምበላበትን ማለት ነው።
እስኪ ያው እንግዲህ ዜና ማንበብ ቀላል አይደለም። Anchor ስትሆኚ ብዙ ኃላፊነት አለብሽ። Live ነው፣ edit የሚደረግ ነገር የለም። Live show ነው የምትመሪው እና ከባድ ነው ዜና ማንበብ። እንደው ምናልባት የሚነሳ ነገር ይኖራል በዜና አንባቢነት ህይወትሽ ላይ ያጋጠመሽ የምታስታውሹ ነገር ይኖራል?
አንድ ገጠመኝ ነው ያለኝ የሚወራ፣ ብዙ ነው ገጠመኝ የሚወራ፣ ግን አንዴ ያ የሚያስፈራራው አለ፣ የሚያስፈራው ገጠመኝ።
አዎ።
አንዴ ጓደኛዬ ኢትዮጵያ ቤት ሄጄ ቁጭ ባልኩበት ዜና ተረኛ መሆኔን ረስቼ ደውለው የት ነሽ ያሉኝ ጊዜ አለ። ኢትዮጵያ ከጎረቤት መኪና ጠይቃ የምታውቀውን ሰው የደረስኩበት እና አስደንጋጭ እስካሁን ህልም የሚመስለኝ ነገር ደርሼ ግን ዜናውን አነበብኩት ረስቼው ማለት ነው።
አዎ።
በአንዳንድ ነገሮች ስትያዢ አንቺ እንዳልሽው ትኩረት ይፈልጋልና በአንዳንድ ነገሮች ስትያዢ ምትረሹ ነገር አለ እና እንደሱ አይነት ሆኛለሁ። ሌላው በጣም የሚያዝናናውና ብዙ ቦታም ተናግሬዋለሁ። አንዴ ዜና ስታነቢ ስምሽን ያው እንደምታውቂው ስምሽን ማስተዋወቅ Akkam ooltan ani Zinnaash Olaaniitii oduun isinitti hima ነው የምለው እኔ።
ታስታውቂያለሽ መግቢያው ላይ። አዎ።
ከዛ Akkam ooltan ብዬ ስሜ ጠፋብኝ፣ የራሴ ስም።
የራስሽ ስም
ከዛ ዝም አልኩ። ቀጥይ በቃ አለኝ ዳይሬክተር።
ዳይሬክተር። አዎ።
እውነትም መቀጠል ስላለብኝ ቀጠልኩኝ። ዜናውን እየሰራው እየሰራው ስሜ ትዝ ብሎኝ መጨረሻ ላይ ዜናውን ያቀረብኩ oduu kana kan isinii dhiyeesse ani Zinnaash Olaaniiti.
መውጫው ላይ ትዝ አለሽ ስምሽ።
ትዝ ብሎኝ ዜናውን ያቀረብኩላችሁ እኔ ዝናሽ ኦላኒ ነኝ ብዬ ወጣሁ። እሱም ማረሳውልኝ ዜና። Daawwattoota keenya attam jirtu? Ani Zinnaash Olaaniitii oduun isinii dhiyeessa.
ዝንዬ፣ ወደ መድረክ ስራሽ እንምጣ። እንግዲህ በአንድ አጋጣሚ በመዝናኛ አዘጋጅ መቅረት ምክንያት የበዓል ፕሮግራም መራሽ። ከዛ እንግዲህ መድረክ የተዋጣላት ሴት ሆነሻል። በተለይ በኦሮምኛ ሴት ጋዜጠኞች መካከል ግንባር ቀደም ነሽ ብል እኔ ማጋነን አይሆንም። ግንባር ቀደም ነሽ። የተለያዩ የመድረክ ስራዎችን ቅድምም ስናነሳ ነበረ፣ እሬቻን ጨምሮ በርካታ የመንግስትም የግልም ተቋማቶችን የተለያዩ የመድረክ ስራዎችን ሰርተሻል እና እንዴት ነው የመድረክ ስራው ደግሞ?
የመድረክ ስራን መጀመሪያ ላይ ያው ከኔም የቀደመ ኦሮምኛ ላይ ከኔም የቀደመ ሴትም ወንድም ብዙም ስለሌለ በዚህ መልኩ ትንሽ ለማላመድ ስል ብዙ ዋጋ ከፍያለሁ። እና ከዛ በኋላ ግን ያው ራሴን ከፕሮግራሙ ጋር፣ ከመድረኩ ጋር፣ ከ event ኡ ጋር፣ በዛ ሰዓት ከሚከናወነው ነገር ጋር እያጣጣምኩ ነው የምሄደው። ስለዚህ ብዙም እየከበደኝ አይደለም። አሁን ግን ብዙ ጊዜ የማይለመድ ነገር፣ እኔ የሚያስቸግረኝ ነገር እንዴት አየሽው ስላልሽም ጥሩ ነው። ገበያውንም እያስተካከል ነው ስለሆነ ሰውም እየለመደው ከፍተኛ ባለስልጣናት
መጀመሪያ ላይ ስትሰሪ ነው ክፍያውም ራሱ በጣም ትንሽ ነበረ።
በ500 ነው የሰራሁት። 5 ቀን በ500።
ባዛር 5 ቀን ሙሉ ከመክፈቻው እስከ መዝጊያው የመራሽ።
ከዚህ እስከ መዝጊያው። ከዚህ የት ነው የሄድኩት? ሰንዳፋ። በጣም አመሰግነዋለሁ እሱንም ስላ ያሰራኝን ከንቲባ። ለምን እሱን ነገር በዛ መልኩ ባልቆም ኖሮ ዛሬ ላይ መድረሴን እጠራጠራለሁ። ለምን መለማመጃ ቦታ ነው የሚሆነው እንደዚህ አይነት ነገር እና ክፍያው የለም። ለመጀመሪያ ጊዜ 6,000 ሲከፈለኝ ወደ ቡልቱም ሄጄ ሐረርጌ አቤት 6 ሚሊዮን የተከፈለኝ ነው የመሰለኝ።
ትልቁ
ደስ ብሎኝ ደስ ብሎኝ ከዛ በቃ አሁን ከፍ እያለ መጣ። ስራው ትንሽ ይከብዳል። ይከብዳል ስልሽ ዜና ተጽፎ አዘጋጆቹ ጽፎ ያመጡልሽን ነው perform የምታደርጊው።
አዎ።
ስታቀርቢ የአንቺ ችግር እስከሆነ ብቻ ነው፣ ግን እነሱ አዘጋጅተው ነው የሚሰጡት። መድረክን ግን አንቺ ነሽ ህይወት የምትዘሪበት፣ ህይወት ትዘሪበታለሽ። ፕሮቶኮል አለ። ከፍተኛ የመንግስት ባለስልጣናት ሲመጡ፣ እንደገና ሌሎች የሃይማኖት አባቶች አባገዳዎች ሲመጡ እሱን አጣጥመሽ ማንን ከማን አስቀድመሽ መጥራት እንዳለብሽ ሁሉ ፈተና ነው የሚሆነው። አንዳንዴ ተመሳሳይ ስልጣን ያላቸው ሰዎች ይመጣሉ። ማንን ከማን ነው ማስቀድመው የሚለው master of ceremony ስትሆኚ አንቺ ላይ ነው የሚጣለው። አንቺን ሊያማክሩ ይችላሉ። ትልልቅ የምታያቸው ሰዎች ራሳቸው የሚሰሩትን ስራ እንጂ አንቺን ሙያ አያውቁትም። ስለዚህ አንቺን ይጠይቃሉ።
ወደ ማስታወቂያው ደግሞ ማን ጋበዘሽ?
ብዙ ኦሮምኛ ቋንቋ የሚያወሩ ብዙ ሰዎች ወደ ሚዲያ ባልመጡበት ጊዜ በድምፅ ሰራ ነበር። ትርጉም ጋሽ ብሸትም ነፍሳቸውን ይማር፣ ጋሽ ብሸት ይጠሩኛል ኦሮምኛ ሲፈልጉ፣ ሰራዊት ይጠራኛል። በጣም አማርኛ ላይ የሚሰሩ ሰዎች ኦሮምኛ ሲፈልጉ፣ ትርጉም ሲፈልጉ ሄጄ አንደኛ ከስር የሚጻፈውን ተረጉምላቸዋለሁ። ከዛ በድምፅ ደግሞ አነባለሁ። ቋንቋውን ለማሳደግም ስትይ ወደ ኦሮምኛ ቋንቋ ላይ ማስታወቂያ እንዲመጣ ለማድረግ ዋጋ መክፈል አለብሽ። 100 ብርም ሲሰጡን፣ 200ም ሲሰጡን፣ 300 ትልቅ ከፍለውኛል አቶ ውብሸት። ከዛ ራሴ ደግሞ በምስልም መሳተፍ ጀመርኩ። ከዛ ቴሌ ዛሬ 7 ዓመት IVR 994 ኦሮምኛ የኔ ድምፅ ነው። እሱን ሰራሁኝ። ለረጅም ዓመት ተፈራረምኩኝ። ከዛ የቴሌ ማስታወቂያዎች መስራት ጀመርኩኝ። በቃ ቀጠለ።
ዝንዬ፣ እንግዲህ አሁን ደግሞ ወደ ፊልምሽ ልመጣ ነው። ወደ ፊልም ለመግባትሽ ምክንያት በአንድ አጋጣሚ ስታወሪ ሰማሁሽና ቀልቢሳ ነው። ቀልቢሳ ማለት አድማጮቻችን የተለያዩ የኦሮምኛ ድራማዎችን የሚደርስ፣ በሙያውም ጋዜጠኝነትም የተማረ፣ በበርካታ በኦሮምኛ ስራዎች ላይ የምናውቀው ዝነኛ ሰው ነው። እሱ አንድ የጻፈው ፊልም ነበረ በወቅቱና ይህንን እንደው ዝኑ መስራት አለባት ብሎ ደግሞ እሱ ደግሞ ፊልሙን ይዞ መጣ ወደ አንቺ።
አዎ፣ ቅድም እንዳልኩሽ ራስ ሰርቼ ነው ራሴን የማየው። እዚህ ጋም ጥሩ ነኝ እንዲህ እያልኩ የምሄደው በመስራት ውስጥ ነው። እና በጣም ተከራከርኩት። አባ ቀልቢ ነው የምለው እኔ ቀልቤሳ። አባ ቀልቢን ተከራከርኩት። ተው አልኩት፣ ይሄን ስራ አንቺ ብቻ ነሽ የምትሰሪው አለ።
ብሎ ብቻ ነው የሄደው።
ፊልሙን ይዞ መጣ። በቃ ያንን character ዝኑ ናት የምትሰራው ብሎ።
አዎ እኔ ዜና ሰራለሁና ፊልም መስራት አልችልም። ሌላ መከራከሪያ ነጥብ ሳነሳ ስንት ነው የሚከፍሉሽ ዜና አለኝ። ስንት ነው ያልኩት? 5,000 ነው ያልኩት። በአንዴ ነው አለኝ። በቃ ከፍላለሁ አለኝ። ከፍላለሁ፣ ችግር የለም እና መስራት ነው ያለብሽ። ይህም ቦታ ማንም አይሰራው፣ እንደዚህ መለማመጥ አይችልም እሱ። Fuudhiitii deemi. Mucaa qobaatti beellamanii dubbisuun maaliif barbaachise?
Mucaan kee bar silaa'uu mucaan kee mucaa kooti.
Mucaan koo mucaa.
ወደ ፊልሙም ስትመጪ በጣም ስኬታማ ነሽ፣ እድለኛም ነሽ፣ ጠንካራ ሰራተኛም ስለሆንሽ ነው።
አመሰግናለሁ።
ፊልሙ ላይ ደግሞ በኦሮሚያ የሴት ተዋናይነት ደግሞ ኦዳንም አሸነፍሽ።
አዎ
በየተሰማራሽበት መስኩ ደግሞ በስኬት ነው የምትጨርሽው። መጀመር ብቻም አይደለም፣ ራስን ማየት ብቻም አይደለም፣ ከጀመርሽ አሳክተሽ ነው የምትወጪው።
እውነት ነው። እግዚአብሔር ይመስገን፣
እና ስለ አዋርዱ እናውራ።
እግዚአብሔር ይመስገን። በጣም ደስ ነው ያለኝ። ጥሩ ስሜት ነው የተሰማኝ። በዚህ መልኩ ደግሞ ራሴን አየሁት። አሁንም ልደግመው፣ በዚህ መልኩ ደግሞ ራሴን አየሁት። በመቅረቤ ራሱ ልዩ ስሜት ተሰምቶኛል። በሻቱን በዚህ አጋጣሚ አዎ አዲስ ነገር ነው ይዛ የመጣችው።
እጩ በመሆንሽ ብቻ
እሷም ሴት ጠንካራ ስትሆን ደስ ይለኛል። በሻቱ አሸነፍኩ። ማሸነፌን ግን እዛ ስሄድ ነው እንጂ ያወቅኩት አላውቅም ነበረ።
አታውቂም ነበረ።
አሸነፍኩኝ። ዋንጫ አለኝ አሁን ቢሮዬ ላይ ደስ ይለኛል እሱን ሳይ።
ወደ ህግ ባለሙያነትሽ እንምጣ። በዲፕሎማም በዲግሪም ተማርሹ፣ ወደ ስራ አልገባሽም። ሰራሽበት እንዴ? ወደ ጥብቅናው ወደ ሙያው ገባሽ ወይስ እዛው ጋር በቃ?
ዳኛም ጠበቃም አቃቤ ሕግም አልሆንኩበትም። ግን አሁን ከዚህ በፊት OBN ላይ ሰፉ ሴራ የሚል ፕሮግራም አለኝ። ሰፉ ማለት norm ነው። ይሄ society ውስጥ ያለው ነገር። ፋና ላይ ቅዳሜ ማታ ሰፉ ሴራ የህግ ፕሮግራም ነው። ህግ ላይ ግንዛቤ የሚያስጨብጥ የሚያዝናና ግጥም፣ ድራማ፣ interview፣ እንግዳ ያለውና አስተማሪ የሆነ እንደገና news አለው። Odd Court News ለየት ያሉ የፍርድ ቤት የችሎት ዜናዎች የውጭ ሀገር እኛ ሀገር እንዴ ይሄም አለ የሚያስብሉ ነገሮችን ለማሳየት የሚገራርሙ አሉ።
የፍርድ ቤት ችሎቶች እንኳን የውጭ የእኛም የሚገራርሙ ህጎች እኮ አሉ። አዎ።
እና እሱን ያለበትና ይሄ ፓኬጅ ያለበት የ25 ደቂቃ ፕሮግራም እያዘጋጀው ነው።
ወደ ቤተሰብ ህይወትሽ እንምጣ። አያት ሆነሻል።
እግዚአብሔር ይመስገን።
ዛሬ እንደውም እንግዳ ልናደርግሽ ስንጋብዝሽ ከልጅሽ ከሴና ጋር አንድ ላይ እንድትመጡልን ነበረ የኢሬቻን በዓል ፕሮግራም በማድረግ። ሴና ግን አራስ ናት፣ ወልዳ አራስ ቤት ናት ያለችው።
ሁለተኛ ልጇን ወልዳ።
ሴና እንግዲህ የተለያዩ ልብሶች ዲዛይነር ናት፣ በሱ በደንብ ትታወቃለች። እና ወደ ቤተሰብ ህይወትሽ እንምጣ። ልጆችሽ አሁን አድገዋል፣ ትዳር መስርተው አንቺንም አያት አድርገውሻል። ደስ ይላል በጣም። እና እንዴት ነው እናትነትን እንዴት ትገልጫለሽ? ከሴና ጋርም በተያያዘ ስለ ልጅሽም የምትዩን ነገር እንስማ እስኪ።
እናትነት እንዴት ነው የሚገለጸው? እናትነት መግለጽ ከባድ ነው፣ አይቻልም። በተለይ ሴት ልጅ ጓደኝነትን የምትለማመደው ከአንቺ ነው፣ ከቤት ነው። ልጆችን ማሳደግ ማነጽ ሲባል ቁጭ ብሎ ጆሯቸው እስኪደነቁር መንገር አይደለም። እኔ ዝም ብዬ እሮጣለሁ፣ ከሩጫዬ ነው የተማሩት። እኔ ዝም ብዬ እሰራለሁ፣ ከስራዬ ነው የተማረችው።
ሳታውቂው እነሱ እየተማሩ ነው።
እየተማሩ ነው። ሴና ሴት ልጅ ማሳደግ በተባለው ነው። ሴና በጣም ቀላል ልጅ ናት፣ የምታስቸግር ልጅ አይደለችም። ሲፈጥራትም እንዲሁ እንደዚህ ቀጥ ብላ ነው የተፈጠረችው ማለት ይቻላል። እንደዚህ ብዙ ምክር፣ ብዙ ጭቅጭቅ፣ ብዙ ነገር የሚያስፈልጋት ልጅ አይደለችም። ሴና ሳያት አሁን የለየላት ሰርቶ አደር ሆና አየኋት። አንዱ ወንዱ ልጅ ራሱ ከኔ ጋር ካሜራ ይሰራል፣ program manager ነው፣ edit ያደርጋል፣ photographer ነው፣ ብዙ ነገር ነው የሚሰራው። ካሜራ አንድ ካሜራ ከያዘ ድርጅቴ ላይ የሙያ አጋሬ ነው፣ ልጄ ነው፣ ያግዘኛል።
ስለዚህ ከአንቺ ጋር በመሆን አዎ የሙያ አጋርሽም ሆኗል።
ሌላ ስራ ፍለጋ አይሄድም። ድርጅቱ የሱ ነው ማለት ነው ከዚህ በኋላ።
በጣም ደስ ይላል። አድማጮቻችን እንግዲህ ኢሬቻን በዓል ምክንያት በማድረግ ከዝኑ ጋር ቆይታ እያደረግን ነው። ከልጇ ከሴና ጋርም ደግሞ እዚህ መምጣት ያልቻለች ያው ቀደም ሲል እንዳነሳንም ሁለተኛ ልጇን ወልዳ አራስ ቤት ነው የምትገኘው። ወደ እሷ ስልክ እንደውልና ደግሞ ከእሷ ጋር ቆንጆ ቆይታ የምናደርግ ነው የሚሆነው።
Lammiin koo duruu gadaan bula marsaa isa ga'uun bara gadaa meelba hamaan teessootti ol hin ba'u. Irreechi waggaa waggaan dhufa kan rabbi nu ga'uun horar sadii geenye ora Finfinneetti wal ga'u.
ከሁል ሁለገብ ባለሙያዋ ከዝናሽ ኦላና ጋር የነበረንን ቆይታ እንደወደዳችሁ ተስፋ አድርጋለሁ። አሁን እስኪ ወደ ልጇ ጋር ስልክ እንደውላለን። ሴና ግርማ ትባላለች። የከንሴና Clothing ባለቤት ናት። ሴና በስልክ መስመራችን ላይ ትገኛለች። እንዴት አረፈድሽ ሴና?
ሰላም፣ እንዴት ናችሁ?
ከዝናሽ ጋር በጋራ እንድንጫወት ነበር የፈለግነው። አንቺ ደግሞ አራስ ቤት በመሆንሽ በስልክ ተገናኝተናል። በቅድሚያ ግን እንኳን ደስ አለሽ፣ እንኳን በሰላም ተገላገልሽ።
አሜን አሜን። አመሰግናለሁ በጣም በአምላክሽ።
ዛሬ የእሬቻ በዓል እየተከበረ ነው። አንቺ ደግሞ የባህል አልባሳትን ዲዛይን ታደርጊያለሽ እና ይህን መሰል ባህላዊ ስርዓቶች ለስራችሁ ምን ይጨምራሉ?
የእሬቻ በዓል አከባበር እንደ ዲዛይነር በጣም ብዙ የሚጨምሩት ነገሮች አሉ። ከነዛ መካከል አንዱና ዋነኛው ባህሉን ማስተዋወቅ ነው የሚሆነው እና ባህሉን የምናስተዋውቅበት በደንብ የሚታይበት ጊዜ ስለሆነ በሰፊው ባህሉን የምናስተዋውቅበት ወይም የምናሳይበት እድል ይፈጥርልናል አንደኛው። ሁለተኛው ደግሞ ሰው በብዛት ስለሚለብስ ከመጀመሪያ ወራት በፊት ላይ ከመስከረም ከመግባቱ በፊት ጀምሮ ብዙ ስራዎች የምንቀበለው የእሬቻ ስራ ነው እና ጥሩ ገቢ የሚገኝበት ነው።
አሁን አሁን በህብረተሰቡ ዘንድ ባህላዊ አልባሳትን መጠቀም ከፍ እያለ መጥቷል።
የባህል አልባሳቱ በጣም ተፈላጊነታቸው በማህበረሰቡ ዘንድ ከፍ እያለ መጥቷል። በእርግጥ በተለይም ደግሞ ከ3 አመት ወዲህ በጣም ከፍ ያለ ፍላጎት ነው ያለው ሰው የባህል አልባሳትን መልበስ። እንደገና እሬቻ ሲመጣ ኢሬቻ week ላይ ወይም የእሬቻ ሳምንታት ላይ ብዙ fashion show ዎች ይዘጋጃሉ፣ ፌስቲቫሎች አሉ። ሰው ባህላዊ ልብሱን ለብሶ የሚሄድበት አጋጣሚዎች ይፈጠራሉና በጣም ከ2 ከ3 አመት ወዲህ ደግሞ በጣም ከፍ ያለ ፍላጎት ነው ያለው ማህበረሰቡ።
አብዛኛው ሰው ባህላዊ አልባሳት መልበስ ብንፈልግ እንኳን የዲዛይነሮች ዋጋ አያበረታታም፣ አይቀመስም ይላሉ።
እውነት ነው። የዲዛይነሮች ዋጋ ትንሽ ጫን ያለ ነው። ብዙ ሰው የሚሰጠው አስተያየት ነው። ነገር ግን አንዳንድ ጊዜ ሰዎች የማይረዱት ምንድን ነው፣ አንድ ልብስ ሲሰራ ጨርቁን ወይ ደግሞ material ኡ የሚሰራበት ነገር፣ የሰራተኛ ወጪ ብቻ ሳይሆን እንደ designer creativity ም አለው እና አሁን አንድ ሰው አንድ ዲዛይነር ጋር ሄዶ ለየት ያለ ያልተለበሰ አዲስ ነገር ግን በባህላዊ touch ሲያዝ ወይም ሲገዛ ሌላ ሰው ያለበሰው ነው የሚሆነው እና እሱም ነገር credit አለው። ዋጋውን ከፍ ሊያደርገው የሚችለው እሱ ነው። ቢሆንም ግን ያው ዲዛይነሮቻችንም እኛም ዋጋዎቹን ያን ያህል ከፍ አድርገን ሰው እንዲሸሸው ሳይሆን more ቀርቦ fair በሆነ price ባህሉን ለብሶ ባህሉን አስተዋውቆ አምሮበት እንዲውል፣ አምሮበት በዓሉን እንዲያከብር ነው ፍላጎታችን።
በጣም ከፍተኛ ገንዘብ ያወጣልሽ ዲዛይን ወይም የባህል ልብስ ምን አይነት ነው? ምን ያህል አወጣ? ሳትደብቂ ንገሪን።
በጣም ከፍተኛ ገንዘብ ያወጣ ብዬ specifically ለመወሰን በጣም ይከብደኛል። ሁሉም የተለያየ እንትን ስላላቸው፣ እንደ ዲዛይናቸው vary ስለሚያደርግ ስራቸውም እንደገና ደግሞ ምን ያህል እንደሚያወጡም ትንሽ ይከብደኛል። ነገር ግን አሁን ላይ popular የሆነው ወይ ደግሞ ብዙ ሰው እየመረጠ ያለው ልብሴ ወይም ከኔ ዲዛይኖች ውስጥ እየተመረጠ ያለው popular የሆነው ልብስ በቅርብ ለድምፃዊ ወንዲ ማክ ወይም ወንደሰን መኮንን costume የሰራውለት ነበረ። ሸምባረምባ የሚለው አዲሱ ነጠላ ዜማ ቪዲዮ ላይ እሱ የለበሰው ልብስ አሁን ላይ በጣም ተፈላጊነትን ያተረፈ ነው። ብዙ እየሰራው ያለሁትም እሱ ነው። ብዙ order የኢሬቻ order ኦችም እየመጡ ያሉት ከሌላው ልብስ አንጻር እሱ ነው ማለት ነው። የገንዘቡን መጠን ግን አልናገር፣ ፈልጎ ለመጣ ሰው personal ይናገራለሁ። ይሄን ስል ደግሞ ያው በምክንያት።
መቼም ለራስሽ የተለየ ዲዛይን ነው የምትሰሪው አይደል ሴና?
የተለየ ዲዛይን ለራሴ እንደ customer ባይሆንም እሰራለሁ። አንዳንዴ አልፎ አልፎ አንዳንድ ፕሮግራሞች ሲኖሩኝ unique የሆነ ነገር ራሴ ላይ ሞክራለሁ።
እንግዲህ ዝናሽ እንደምንመለከታት የባህላዊ አልባሳትን በደንብ ነው እና የምትጠቀመው። ልብሶቿን አንቺ ነሽ ዲዛይን የምታደርጊላት?
የባህል ልብሶቿ የኔም አሉበት፣ የሌሎች ዲዛይነሮችም አሉበት። እንደገና ደግሞ typical የምንለው ምንም ያልተነካካ፣ ምንም አይነት ዲዛይን ያልሆነ፣ ዲዛይን ያልተጨመረበት፣ እንደውም እንደዛ ይበዛዋል። ብዙዎቹ ልብሶቿ በጣም typical እና originally ከቦታው የምታመጣቸው ወይ ሰው የሚያመጡላት ወይም በተለያየ አጋጣሚ እሷ ለስራ ስትሄድ የምታመጣቸው ናቸውና ነገር ግን እኔም ሰርቼላታለሁ በጣም ብዙ ልብስ።
በዚህ አጋጣሚ እኔን በጣም ወደ ባህል ልብስ ዲዛይነርነቱ የገፋፋኝና more እዚህ area ላይ እንዳተኩር ያደረገኝ የእሷ የባህል ልብስ ብዛት ነው ማለት እችላለሁ። በጣም ከ100 100% እና ከልጅነቴ ጀምሮ እሷ ስትለብስ ነው የማየው። መድረኮች ሲኖሯት፣ ግብዣ ሲኖርባት፣ even በ weekly የ TV ፕሮግራም host ታደርግ ነበርና ስታስተዋውቅ የባህል ልብሶች ነው የምትለብሰው እና በጣም ወደዚህ ዘርፍ እንትን እንድል ከ designing ም more ደግሞ specifically የባህል ልብሶችን ዲዛይን እንዳደርግ በጣም ትልቁን መንገድ የከፈተልኝ የእሷ የባህል ልብስ አጠቃቀም ነው።
እስኪ ሴና እናትሽን እንዴት ትገልጫታለሽ?
እናቴን እንዴት ብዬ ልግለጽልሽ? በጣም ከባድ ነው በእውነት ለመግለጽ እና ግን ጠቅለል ሳደርገው በቃ ሙሉ ፓኬጅ ናት። ጥቅል እናትም ናት። በጣም ደግሞ ለእኔ በጣም እንቀራረባለን ብቻ እና እንደ ጓደኛም ናት፣ እንደ እህትም ናት። እኔ እህት የለኝም እና በጣም ብዙ ነገር share እናደርጋለን። በቃ የሆነ አንድ መስመር ብቻ እኔ ልሰጣት አልችልም እና አሁን ለምሳሌ በስራ ዘርፍም ከራሴም ከእሷ ስራ ጋርም ስንወያይ ልክ ሌላ ሰው እንደማወራ አይነት ነገር ልክ እንደ ቢዝነስ አማካሪ ትሆንብኛለች። እንደ ጓደኛም በቃ ብዙ ነገር ብቻ እና በጣም ጠንካራ ናት። እኔ ብዙ ጊዜ ሰው እንዲሁ ለማለት ይመስለዋል፣ ግን እኔ አሁን ማነው role model ሽ፣ ማነው icon ሽ ምናምን ስባል በጣም ይከብደኛል። በቃ ሌላ ሰው ራሱ ለመፈለግ or ደግሞ ጭንቅላቴ ቶሎ የሚመጣልኝ የማስበው እሷን ነው። የእውነትም በጣም በብዙ ነገሮች inspire አድርጋኛለች። በብዙ ነገሮች ውስጤ ተበረታቷል እሷን አይቶ በብዙ ነገሮች okay ለካ እንደዚህም ይቻላል እንደዚህም ማድረግ ይቻላል ብዬ ማሰብ ችያለሁ። ምንም ጊዜ የሚገድባት አይነት ሰው አይደለችም። እኔ በጣም የሚገርመኝ ከእሷ ባህሪ ብዙ ሰዎች የሆነ time frame የሚያስቀምጡለትን ነገር ወይም ከዚህ በኋላ ብለው የሚያስቡትን ነገር እሷ እንደውም አይደለምና በዛው ሰዓት ውስጥ መስራት ቀድማው የምትሄድ አይነት ሰው ናት እና በጣም ልበ ሙሉ ሰው ናት። በጣም ጠንካራ ናት እንዳልኩሽ። እንደገና ቤት ውስጥ ደግሞ ያው መቼስ እናንተ የማታውቁት ነገር የለም ብዬ አስባለሁ። ልክ ስራው ላይ እንደምታውቋት ናት። በጣም ትጉ ናት፣ ቀጠሮ አክባሪ ናት። በጣም ሰዓቷን በደንብ መጠቀም ትችላለች ምናምን። ቤት ውስጥ ስትመጣም እሱ ባህሪዋ ቤት ነኝ ብላ ዝንፍ የምትለው ነገር አይደለም እና እሱ ነገሯ በጣም ይገርመኛል። ይኸው ነው በቃ።
በመጨረሻም ሴና እንኳን አደረሳችሁ ማለት ትችያለሽ።
እንኳን ለእሬቻ በዓል አከባበር በሰላም አደረሳችሁ። የሰላም፣ የጤና፣ የመዋደድ፣ የመፋቀር እንዲሁም ባህላችንን የምናስተዋውቅበት ይሁንልን ብዬ እመኛለሁ። በጣም አመሰግናለሁ።
አድማጮቻችን ከሴና ጋር ጥሩ ቆይታ አድርገን መተናል። ዝንዬ ዛሬ የኢሬቻ በዓል ላይ ነው የተገናኘነው። እንኳን አደረሳችሁ መልእክቶችሽን ማስተላለፍ ትችያለሽ።
ለሁሉም ኢትዮጵያውያን እንኳን ለኢሬቻ በዓል አደረሳችሁ። ኢሬቻ ማለት ሰላም ማለት ነው። ኢሬቻ ማለት ፍቅር ማለት ነው። ኢሬቻ ማለት አብሮነት ማለት ነው። ኢሬቻ ማለት ሁሉንም መሆን ማለት ነው። እኔ አሁን በአማርኛ ቋንቋ ስለ ኢሬቻ እየተናገርኩኝ ነው። ይሄ ማለት ኢሬቻ አንድነት። እኔ የኦሮምኛ ጋዜጠኛ ነኝ አይደል? Mother tongue አፌን የፈታሁት በኦሮምኛ ነው፣ ግን ደግሞ በአማርኛ ስለ ኢሬቻ አወራለሁ። ይሄ ማለት የአባገዳ ልጅነትን ይገልጻል። ስለዚህ ኢሬቻ ማለት ገዳ ማለት ሰላም፣ ፍቅር፣ አንድነት ማለት ነው። እንኳን ለዚህ ለሰላም፣ ለፍቅር፣ ለአንድነት በዓል ሁላችንንም አደረሰን። መልካም ኢሬቻ።
በጣም ነው የማመሰግነው።